በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሸካ ዞን ውስጥ እድሜ ጠገብ ከሚባሉ ከተሞች መካከል አንዷ የሆነችው የማሻ ከተማ እስከ ቅርብ ጊዜ ድረስ የሸካ ዞን መቀመጫ ሆና አገልግላለች። በከተማዋ ባለው ስር የሰደደ ኤሌክትሪክ ኃይል አቅርቦት ችግር ምክንያት ግን የከተማዋ እድገት አዝጋሚ ሆኗል። በየዕለቱ ቀኑ ተገባዶ ምሽቱ ቦታውን ሲረከብ ከተማዋ በድቅድቅ ጨለማ ትዋጣለች። ታዲያ በዚህ ስር የሰደደ ኤሌክትሪክ ኃይል ችግር ውስጥ ከአንድ ዓመት በላይ የቆዩት የማሻ ከተማ ነዋሪዎች ችግሩ እንዲፈታላቸው በተደጋጋሚ ቅሬታ ቢያቀርቡም ምላሽ የሚሰጣቸው አካል ግን አላገኙም።
እኔ ስሜት ውስጥ ገብቼ ነው የምናገረው። ችግር ውስጥ ነው ያለ ነው። ልጆቻችንን ማጥናት አልቻሉም። በዚህ በትምህርት ሰዓት ለወራት ነው የተቋረጠው። በሌላ ከተማ ውስጥ ቆይቼ መጥቻለሁ። ለ5 ደቂቃ ሲቋረጥ ሰው በጣም ይጨነቃል፣ ይጮሃል። እዚህ ግን ለወራት ነው።
እንደ ማሻ ከተማ ነዋሪ የሚያስቀምጠው መኖር የቻልን አይደለም። ለምን ከ information ርቀን ዜና እያየን አይደለም። ዜና አይደለም አበርተን ራሱ ለመኖር ሻማ በወቅቱ አሁን ከኑሮ ውድነት ጋር ስንት ብር ገብቷል? 20 ብር፣ 25 ብር ነው አንድ ሻማ ገዝተን የምንተዳደረው።
መብራት እንዴት ነው? ጥሩ ነው? የተሻለ ነው ወይስ ምን ችግር አለ ብሎ ለማውራት ራሱ መድፈር አይቻልም። የለም ብሎ መደምደሙ ነው የሚያዋጣው፣ የቀድሞ መስመር ማለት ነው። ምክንያቱም ዲስትሪክቱ እንዳልኩ ከ2011 አካባቢ ጀምሮ ያለው ቦንጋ ነው፣ መስመሩ ያለው መቱ ላይ ነው። ያንን የመልካም አስተዳደር ችግር መጥቶ ተቀናጅቶ ተነጋግሮ ለመፍታት እንኳን አዳጋች ነገሮች ናቸው የተፈጠሩ። ይሄን ለመፍታት ዲስትሪክት ድረስ ሄደናል። ቦንጋ መፍትሄ የሚሰጥ የለም፣ ከአቅማችን በላይ ነው ነው ያሉት። ግን ትክክለኛ የሆነ የችግሩን መነሻ እንኳን አሳውቆ የማህበረሰቡን የመብራት ችግር የሚቀርፍ አካል እስከማይገኝ ድረስ በጣም ፈተና ውስጥ እያለን ነው የመጣችው።
ይህ የኃይል አቅርቦት ችግር የስራ ዕድል ፈጠራ ዘርፉን በእጅጉ ጎድቶታል። በከተማው የኤሌክትሪክ ኃይል የሚጠቀሙ ስራዎችን ለማከናወን የሚቻል አልሆነም። በእንጨትና ብረታ ብረት ዘርፍ ተደራጅተው ስራ የጀመሩ ወጣቶችም ስራቸውን አቋርጠው ለመበተን ተገደዋል።
መብራት በጣም ችግር አለ። ሰርተንም መለወጥ አልቻልንም። መንግስት ዕዳ መክፈል አልቻልንም። እንዳለ ወደ ሱስም እየገባ ነው። ስራ በሌለበት ሰዓት ወደ ሱስ እየገባ ነው። ምን እናርግ? ተፈላስፈን የምንሰራው ስራ የለም፣ መብራት የለም።
አካባቢያችን ላይ በጣም ብዙ ወጣቶች አሉ፣ ብዙ የስራ እድል ያልተፈጠረላቸው። አንደኛው ያው መብራት ነው እንደሚታወቀው። እና መብራት እኔ በእድሜ በስርዓቱ 24 ሰዓት ተብሎ ከገባ ጊዜ ጀምሮ አንድ ቀን አይቼ አላቅም።
በተለይ ስራ እድል ስንፈጥር ከተማ ላይ አብዛኛው መብራት ተኮር ነው። መብራትን መሰረት ያደረገ ነው። አሁን አብዛኛው አይተህ ከሆነ ጣውላ ቤቶች፣ ብረት ቤቶች ስራ አቁመዋል። እንግዲህ እነዚህ ሰዎች መጀመሪያ ሲደራጁ የተወሰነ ብድር ይቆጥባሉ። ከዛ በኋላ ከኦሞ ማይክሮ ተበድሮ ነው ወደ ስራ የሚገቡት። አሁን ላይ አይደለም የስራ እድል ተፈጥሮላቸው የእለት ጉሮሯቸው መሸፈን ይቅርና የኦሞ ብድር መክፈል አቅቷቸው ጭምር ወደ ክስ የተገባ ብዙ ማህበር ነው።
ይህ የመቱ የማሻ የኃይል ማከፋፈያ ጣቢያ በማሻና አካባቢው ያለውን የኤሌክትሪክ ኃይል አቅርቦት ችግር ይቀርፋል በሚል ግንባታው ከ2 ዓመት በፊት የተጀመረ ፕሮጀክት ነው። በዓለም ባንክ የገንዘብ ድጋፍ በ1 ቢሊዮን ብር ወጪ ግንባታው የተጀመረው ይህ ፕሮጀክት የኃይል ማከፋፈያ ጣቢያ ግንባታው ከ90% በላይ ቢደርስም ከመቱ እስከ ማሻ ያለው የኤሌክትሪክ ኃይል ማስተላለፊያ መስመርና የመስመር ተሸካሚ ምሰሶ ተከላ ስራ ግን አልተጀመረም። ምክንያቱ ደግሞ የግንባታ ወጪውን የሸፈነው የዓለም ባንክ መስመሩ በሚያልፍበት አካባቢ የሚገኘው ጥብቅ የደን ይዞታ ሳይነካ ስራው መሰራት አለበት የሚል አቋም በመያዙ ነው።
Substation ኑ ግንባታ ያው እንደሚታወቀው እዚህ ሸካ ዞን አካባቢ ያው የመብራት እጥረት አለ። እሱን ችግር ለመፍታት ነበረ substation ኑ ታቅዶ የተጀመረው። እስካሁን 2 ዓመት አካባቢ ሆኖታል። ኮንትራቱ ላይ 1 ዓመት ከ8 ወር የሚል ነበር የተሰጠን። ግን ያው environmental case አለ እዚህ አካባቢ፣ ያው typical forest area ነው። በሱ case ያው World Bank ደግሞ እንደዚህ አይነት issue ዎችን ያው ጠንከር አድርጎ ስለሚያይ ያው ከተባለለት እቅድ በላይ ሄደናል ማለት ነው።
የመቱ ማሻ የኃይል ማስተላለፊያ ማዕከል ግንባታ በዓለም ባንክ የበጀት ድጋፍ በኢትዮጵያ ኤሌክትሪክ ኃይል እየተገነቡ ካሉ የኃይል ማስተላለፊያ ማዕከላት መካከል አንዱ ነው። በተለያዩ አካባቢዎች በተመሳሳይ ጊዜ ግንባታቸው የተጀመረ የኃይል ማከፋፈያ ጣቢያዎች ግንባታቸው ተጠናቆ አገልግሎት መስጠት ቢጀምሩም የማሻ ኃይል ማከፋፈያ ጣቢያ ግን በተያዘለት ጊዜ ተጠናቆ የሚጠበቅበትን አገልግሎት መስጠት አልቻለም። አቶ ሞገስ መኮንን የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ናቸው።
ማስተላለፊያ መስመሩ በታሰበው መንገድ ቢዘረጋ ወደ 65 ኪሎ ሜትር አካባቢ ርዝመት ይኖረዋል ተብሎ ነበር የታሰበው። በጥብቅ ደን ውስጥ የሚያልፍ እንደመሆኑ መጠን የማስተላለፊያ መስመሩ ደግሞ ከግራና ከቀኝ 40 ሜትር ከደን ነፃ መሆን አለበት። አሁን ላይ ባለው ሁኔታ የዲዛይን ለውጥ ተደርጓል። ወደ 4 ኪሎ ሜትር አካባቢ ጭማሪ ተደርጎ በሌላ መስመር የሚሄድበት ዲዛይን ቀርቦ ጸድቋል። ስለዚህ ስራው አሁን በጸደቀው መንገድ ሊቀጥል ይችላል ማለት ነው።